ጤና ይስጥልን። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ተዘጋጅቶ የሚቀርብላችሁ ዜና ቤተክርስቲያን ነው። ከዜናዎቹ ጋር ዲያቆን ሙሉዓለም አስራት ነኝ። አብራችሁን ቆዩ። የባህር ዳር ምዕመናን በሀገረ ስብከቱ የሚገኙ ሕንፃ አብያተ ክርስቲያንና ልዩ ልዩ የልማት ስራዎች ለመገንባት በሚደረገው ጥረት ውስጥ እያደረጉ ያሉት አስተዋጽኦ የሚደነቅ መሆኑን ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ገለጹ። ባሳለፍነው ማክሰኞ የሊቀ መላእክት ቅዱስ ገብርኤል ዓመታዊ በዓል በባህር ዳር ሀገረ ስብከት በሚገኘው በደብረ አባይ ቅዱስ ገብርኤል ቤተክርስቲያን ሲከበር የሀገረ ስብከቱ ሊቀ ጳጳስና የጠቅላይ ቤተ ክህነት ዋና ስራ አስኪያጅ ብፁዕ አቡነ አብርሃም በባህር ዳር ሀገረ ስብከት እየተሰሩ በሚገኙ ልዩ ልዩ የልማት ስራዎች ላይ የባህር ዳር ምዕመናን የሚያደርጉትን አስተዋጽኦ በማድነቅ በደብረ አባይ ቅዱስ ገብርኤል ቤተክርስቲያን እየተገነባ ያለውን ግዙፍ ሕንፃ እንዲጠናቀቅ መንፈሳዊ ኃላፊነታቸውን እንዲወጡ ጠይቀዋል።
እዚህ አካባቢ የታሪክ ሕዝብ አለ፣ ለነገ የማይል ሕዝብ አለ። ኮሽ ሳይል ነው ስራዎች ሁሉ እየተሰሩ ያሉት። አሁንም ቅዱስ ገብርኤል ቤተ ክርስቲያን በአጭር ጊዜ ውስጥ እንዲጠናቀቅ እያያችሁ እየጎበኛችሁ የጸሎት ሰዎች ተሎ እግዚአብሔር ሆይ ቤተ መቅደስን አስፈጽም ብላችሁ እየጸለያችሁ፣ የእውቀት ሰዎች አይታችሁ በዚህ የጎደለ ነገር አለ መርዳት አለብን ብላችሁ የገዳሙን አስተዳዳሪ አግኝታችሁ ምክራችሁን እውቀታችሁን እንድታካፍሉ፣ ሳንቲሙ ያላችሁ ሰዎች ደግሞ ሳንቲማችሁን እየለገሳችሁ ዛሬ የያዛችሁ ዛሬ፣ አለበለዚያ በሌላ ጊዜ ይዛችሁ መጥታችሁ አስራታችሁን በኩራታችሁን እንድትሰጡ፣ ጉልበት ያላችሁ ደግሞ አንዳንድ ቀን እየመጣችሁ የአንድ ቀን ጉልበት ከሳምንት አንድ ቀን ቢቻል ሁለት ቀን እራሱ ብር ነውና ለወዛደር የሚከፈለው ብዙ ነውና ያንን ብታደርጉ በአጭር ጊዜ ውስጥ ቤተክርስቲያኑ ተጠናቆ እጹብ ድንቅ የሆነ ቤተክርስቲያን ነው። በአጭር ጊዜ ውስጥ ይጠናቀቃሉ። ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን። እግዚአብሔር ይጠብቃችሁ፣ እግዚአብሔር ይባርካችሁ።
የባህር ዳር ደብረ አባይ ቅዱስ ገብርኤል ቤተክርስቲያን ዋና አስተዳዳሪ መልአከ ብርሃን አባ ክፍለ ማርያም አለማየሁ ደብሩ የህንፃ ቤተክርስቲያኑ ሙሉ ጥናት በማጠናቀቅና ከህዝበ ክርስቲያኑ ጋር ውይይት በማድረግ ወደ ስራ መገባቱን ገልጸዋል።
አባታችን ብፁዕ አቡነ አብርሃም ወደዚህ ከመጡ በኋላ አባታችን የልማት አባት እንደመሆናቸው መጠን ሊሰሩ የታሰቡትን ቀድመው ከብፁዕነታቸው ጋር ተነጋግረን ታቅደው ነው የሚሰሩ። ዝም ብሎ ተነስቶ ይሄ ይሰራ ያ ይሰራ የሚል የሚወሰንበት አይደለም። ተነጋግሮ ታስቦበት ምን ይሰራል የሚለው ነው እና አሁን እንደ ደብረ አባይ ስናነሳ እየተሰሩ ያሉ አንዱና ትልቁ ግዙፉ ህንፃ ቀደም ሲል አባቶቻችን አሰርተውት የነበረው ህንፃ ቤተክርስቲያን በወቅቱ በጣም እጅግ ትልቅና ግዙፍ ነው። ነገር ግን አሁን ትውልዱ እያደገ ሲመጣ የህብረተሰቡ ያማኙ የአገልግሎት ፍላጎት እየሰፋ ሲመጣ በጣም እጅግ ጠባብና ውስን ነው የነበረ። በተለይ ውስጡ ሊያስቆም የሚችለው 30 ወንድና 30 ሴት በጠቅላላ 60 ሰው ብቻ ነው የሚያስተናግደው። በሌላ መልኩ በጣም እጅግ ፍሳሽ ያጠቀዋል። ፍሳሽ ስለነበረበት ያንን ፍሳሽ ለማስቆም በጣም ብዙ ጥናት ተጠንቶ ከባለሙያዎች ከባህር ዳር ዩኒቨርሲቲ ከምሁራን በአጠቃላይ ከ5-6 ጊዜ በላይ አካባቢው እንዲጠና ተደርጓል። የተለያዩ ጥናቶች ባለሙያዎችና ምሁራኑ እንዲያጠኑት ተደረገና ይህንንም ብፁዕ አባታችን ብፁዕ አቡነ አብርሃም በተገኙበት ሰፊ ውይይት፣ ሰፊ ምክክር ከተደረገ በኋላ ከምሁራኑ ጋር ራሱን የቻለ የባለሙያዎች ኮሚቴ ተቋቁሞ አጥንቶ አቀረበ። እንደገና ደግሞ ያ የቀረበው ጥናት ደግሞ ተመልሶ በሌላ አካል እንዲጠና ተደረገ። ሶስት ጊዜ ሁሉ ከተጠና በኋላ ይሄ ጥናት ወደ ማህበረሰቡ ወደ ህዝቡ ወረደና ህዝቡ ውይይት እንዲደረግበት ተደረገ። ህዝቡም አምኖበት ብፁዕ አባታችን በተገኙበት ብፁዕነታቸው አስተያየት ሰጥተውበት መክረውበት አሁን ላይ ግዙፍ የሆነ ህንፃ ቤተክርስቲያን እየተሰራ ይገኛል።
የጻድቁ አቡነ በትረ ማርያም ዓመታዊ ክብረ በዓል በባህር ዳር ሀገረ ስብከት በጣና ሐይቅ በዘጌ ደሴት በሚገኘው የአቡነ በትረ ማርያም ቤተ ክርስቲያን ብፁዓን አበው ሊቃነ ጳጳሳት በተገኙበት ተከበረ። መምህር ጌታቸው በቀለ።
የጻድቁ አቡነ በትረ ማርያም ዕረፍት በዓል ሐምሌ 17 ቀን 2014 ዓ.ም በታላቅ ድምቀት ተከብሯል። በበዓሉ ላይ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ሥራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ እንደተናገሩት አቡነ በትረ ማርያም እግዚአብሔርንም ሕዝቡንም ያገለገሉ ጻድቅ መሆናቸውን አብራርተዋል።
የጻድቅ ሰው ሞት በእግዚአብሔር ዘንድ ክቡር ነው፣ የከበረ ነው ይለናል። ዛሬ ከዚህ የተሰባሰብንበት ዋናው ምክንያት የጻድቁ አባታችንን የአቡነ በትረ ማርያምን እረፍት ምክንያት በማድረግ ነው። አቡነ በትረ ማርያም ማናቸው ካል በጥቂቱ አቡነ በትረ ማርያም የእግዚአብሔር ወዳጅ ናቸው። አቡነ በትረ ማርያምን ገና ከማኅፀን እግዚአብሔር ለሱ አገልጋይነት የለያቸውና ያከበራቸው ከፍ ከፍ ያደረጋቸው ታላቅ አባት ናቸው። አቡነ በትረ ማርያም በገድላቸው እንደሚነበበው ወይም ገድላቸው እንደሚነግረን የተወለዱት በምድረ ሸዋ ሙገር ተብሎ በሚጠራው አካባቢ ነው። አባታቸው ተክለ ማርያም፣ እናታቸው ኢላሪያ ይባላሉ። አባታቸውም እናታቸውም የእግዚአብሔር ሰዎች ነበሩ። እግዚአብሔርን የሚፈሩ፣ እግዚአብሔርን የሚያከብሩ፣ ራሳቸውን ለእግዚአብሔር ያስገዙ፣ በፈቃደ እግዚአብሔር የሚመላለሱ፣ ለጸሎት ለምጽዋት ትጉሃን የነበሩ እንግዳ ተቀባዮች፣ በሥጋ ወደሙ ተወስነው የሚመላለሱ ነበሩ። ፈቃደ እግዚአብሔር ሆነና እነሆ እግዚአብሔር ከነሱ የተገኘውን ፍሬ ባረከላቸው። ተክለ ማርያምና ኢላርያ የእግዚአብሔር ወዳጆች በመሆናቸው እነሆ የእግዚአብሔርን ሰው በትረ ማርያምን ወልደዋል። በትረ ማርያምም በጥበበ እግዚአብሔር በፍቅረ እግዚአብሔር ታንጸው አድገዋል። በመንፈሳዊ ትምህርት ከአንዱ ወደ አንዱ መምህራን ወዳሉበት እየተመላለሱም የእግዚአብሔርን ቃል ተምረዋል። በመጨረሻም ወደዚሁ ቦታ እግዚአብሔር ወደ ፈቀደላቸውና ወደ መረጠላቸው ቦታ ከዚሁ ምድረ ዘጌ ገብተው የጊዮርጊስን ጽላት አስገብተው ቤተ ክርስቲያን አሳንጸው ማለት ነው እግዚአብሔርን ሲያገለግሉ ሕዝቡን ሲያገለግሉ ኖረዋል።
ብፁዕ አቡነ ማቴዎስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙኃን ድርጅት የበላይ ኃላፊ ሊቀ ጳጳስ አቡነ በትረ ማርያም ከአባት ከእናታቸው ቤት በምናኔ ወጥተው እግዚአብሔርን ያገለገሉ መሆናቸውን ገልጸው ምዕመናኑንም እንደዚህ ያለ የተባረከ ልጅ ይስጣችሁ ብለዋል።
እግዚአብሔር ቅዱሳንን ከማኅፀን ይመርጣቸዋል። ኤርምያስም በመጽሐፉ እንደተነገረው ከእናትህ ሆድ ሳትወጣ አውቄሃለሁ፣ በእናትህ ማኅፀን ውስጥ ቀድሼሃለሁ፣ የሕዝብና የአሕዛብ መምህራቸው ትሆን ዘንድ እኔ መርጬሃለሁ ብሎ እግዚአብሔር ራሱ በቃሉ ለታላቁ ነቢይ ለኤርምያስ ተናግሮለታል። አባታችንም እንደዚሁ በቅዱሳን እግር ተተክተው ይህንን አልጫውን ዓለም አጣፍጠው ከአባት ከእናታቸው ቤት ከሀገራቸው ቤት በምናኔ ወጥተው ዓለምን ዞረው እግዚአብሔርን ብቻ ተከትለው ቤት፣ ንብረት፣ ትዳር፣ ኑሮ፣ ሀብት ሳያምራቸው እግዚአብሔርን እያገለገሉ እንደሰማን 89 ዓመት ሙሉ በእግዚአብሔር ቃል ብቻ ታንጸው እግዚአብሔርን እያገለገሉ የኖሩ አባት ናቸው። ቅዱሳን እንደዚህ ያሉትን ይወልዳሉ ደጋጎቹ። የእነሱ እናትና አባቶችም የተባረኩ ናቸው። እናንተም እዚህ የቆማችሁት እዚህ ያላችሁት እግዚአብሔር እንደዚህ ያለ ልጅ ይስጣችሁ፣ አሜን በሉ። እንደዚህ የተባረከ ዘር ይስጣችሁ።
የጻድቁ አቡነ በትረ ማርያም የሕይወት ታሪክ በምግባር ያጌጠ በሃይማኖት የጸና መሆኑን የገለጹት ብፁዕ አቡነ አብርሃም እኛም ከጻድቁ በረከት ፍለጋ ስንመጣ እንደ ጻድቁ ይቅር ባዮች ሆነን በፍቅር በሰላም መኖር ከእያንዳንዳችን የሚጠበቅ መሆኑን አስረድተዋል።
ታሪካቸው ከልጅነት እስከ እውቀት በምግባር ያጌጠ በሃይማኖት የጸና ሰብና የነበራቸው የእግዚአብሔር ወዳጅ መሆናቸውን ያረጋግጥልናል። ብዙ ገቢረ ተአምራት ያደረጉ እግዚአብሔር ያልተለያቸው በቅዱሳን መላእክቱ የጠበቃቸው የተንከባከባቸው እንደሆኑም ሰምተናል። ዛሬም እንግዲህ እኛ ከጻድቁ በረከት ፍለጋ ስንመጣ የጻድቁ አሟሟት በክብር የተጠሩ መሆናቸውን ጻይር ጋይር የሌለበት ከክብር ወደ ክብር የተሸጋገሩበት መሆኑን በማመን ነውና ከጻድቁ ምግባር መማር ግድ ይላል። ጻድቁ አትስረቁ፣ አትዋሹ፣ አታመንዝሩ ብለው ነው ያስተማሩት። ዛሬ በአቡነ በትረ ማርያም ስም የተሰባሰብን በሙሉ ይቅር ባዮች መሆንን መማር አለብን። የጻድቁን በረከት መቀበል የምንችለው ይቅር ባዮች መሆን ስንችል ነው። እንደምታውቁት ቤተሰብ ከቤተሰብ ሰላምን ያጣበት ጊዜ ነው። ቤተሰብ ከቤተሰብ ፍቅርን ያጣበት ጊዜ ነው። ቤተሰብ ከቤተሰብ ተዛዝኖ አብሮን መኖር፣ አብሮ መብላት፣ አብሮ መልበስ የተቸገረበት ጊዜ ነው። የጻድቁ ወዳጆች ከሆን ደግሞ ይቅር ባዮች መሆን፣ በፍቅር መመላለስ፣ በሰላም መኖር፣ በሰላም መመላለስ ከእያንዳንዳችን ይጠበቃል። ታማኞች መሆን፣ ከክፉ ነገር፣ ከነውር ነገር፣ ከነቀፋ ነገር መራቅ፣ የጻድቁን ቃል ኪዳን እስከጠበቅን ድረስ በመራቅ እነሆ የክብሩ ተካፋዮችም እንሆናለን።
የጻድቁ አቡነ በትረ ማርያም ዓመታዊ በዓል ለማክበር የክረምቱን ዝናብ ብርዱንና ውሽንፍሩን ሳይሰቀቁ ከሩቅም ከቅርብም የመጡ በርካታ ምዕመናን በበዓሉ ላይ ተገኝተዋል።
ሰማዕቱ ቅዱስ ቂርቆስና ቅዱስ ኢየሉጣ ለእኛ በረከትን ጸጋን አትርፈዋል ሲሉ ብፁዕ አቡነ ማቴዎስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙኃን የበላይ ኃላፊ ሊቀ ጳጳስ በቅዱስ ገብርኤል ዓመታዊ በዓል ላይ ገለጹ። አሁንም መምህር ጌታቸው በቀለ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቀ መላእክት ቅዱስ ገብርኤል ሰማዕቱ ቅዱስ ቂርቆስና ቅድስት ኢየሉጣን ከእሳት ያዳነበት ዕለት ሐምሌ 19 ቀን በታላቅ ድምቀት ተከብሯል። ብፁዕ አቡነ ማቴዎስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙኃን ድርጅት የበላይ ኃላፊ ሊቀ ጳጳስ በባህር ዳር ሀገረ ስብከት በሚገኘው በደብረ ብስራት ቅዱስ ገብርኤል ገዳም ክብረ በዓል ላይ እንደተናገሩት ቅዱስ ቂርቆስና ቅድስት ኢየሉጣ ለእኛ በረከትን ጸጋን አትርፈዋል ሲሉ አብራርተዋል።
ነጋዴ ነግዶ ያተርፋል፣ ገበሬ አርሶ ያመርታል። ቅዱሳን ቂርቆስ ኢየሉጣ የእኛ ትርፎች ናቸው። ለእኛ በረከትን አትርፈዋል። ለእኛ ጸጋን አትርፈዋል። ለእኛ ሞትን አስወግደዋል። ለእኛ የሕፃናት እልቂት የውሃ መታጣት እንዳይሆን በደማቸው ይህንን ከአምላካቸው አስገኝተዋል። ደስ ይበላችሁ ወገኖች። ይሄ ነው። ለዚህ ነው ቅድስት ቤተ ክርስቲያናችን እነ ቅዱስ ያሬድ ቀለም ሰርተው ካህናቱ በዝማሬ በውዳሴ ታቦት ጽላት ተቀርጾላቸው ቤተ መቅደስ ተከብሮላቸው የሚከበሩት ለዚህ ነው። ቤተ ክርስቲያናችን ታላቋ ሙሽራ ይህንን አዘጋጅታ ቅዱሳኗን ታከብራለች። ታላቋ ቤተ ክርስቲያናችን ቤተ ክርስቲያን ሰርታ ለቅዱሳኖቿ ማህሌት ትቆማለች እንዳይረሱ። ዝክረ ጻድቅ ለዓለም ይሄሉ፣ የጻድቅ መታሰቢያ ለዘላለም ይኖራል። የጻድቃን መታሰቢያቸው አይሞትም። በደማቸው ለዘላለም ስማቸውን በማያልፍ እብነ በረድ ላይ ጽፈዋል። በማያልፈው ቤተ መቅደስ በመስቀሉ ላይ መልካም ስማቸውን ጽፈዋል። ለዘላለም ለልጅ ልጅ አይረሱም።
መልአከ ፀሐይ ቆሞስ አባ ሰናይ ምስክር የደብረ ብስራት ቅዱስ ገብርኤል ገዳም አስተዳዳሪ የቅዱስ ቂርቆስና የቅድስት ኢየሉጣን በዓል ስናከብር መልአኩ ቅዱስ ገብርኤል እኛንም ከፈተና እንደሚያወጣን በፍጹም ልባችን እያመን መሆን አለበት ብለዋል።
ዘንድሮ ከባዱን ዘመን በሰላም አሳልፈን እግዚአብሔር በሰላም አሳልፎን ጦርነቱንም ኮረናውንም መላ ጎደል ተጠናቀቀ ባንልም ያንን ሁሉ አልፈን ዛሬ የሐምሌ ቅዱስ ገብርኤል እናታችን ኢየሉጣና ሕፃኑ ቂርቆስ ሰማዕቱ ቂርቆስ በሚታሰብበትን በዓል በማክበራችን በሙሉ በፍጹም ልባችንን እግዚአብሔር እናመሰግነዋለን። ቅዱስ ገብርኤል በዓል በዓመት ሁለት ጊዜ በዋና በዋና ነገሮች ይከበራል። ታኅሳስ 19 የአናንያ አዛርያ የሚሳኤል ከእሳት ያወጣበት፣ ዛሬ ደግሞ እናታችን ቅድስት ኢየሉጣንና ሰማዕቱ ቅዱስ ቂርቆስን ከእሳት ያወጣበትን በዓል በዚህ 2014 በተገባደደበት ወደ 2015 በምንሸጋገርበት በዚህ በፈተናው ዘመን ስናከብር እግዚአብሔርን እኛንም ከፈተና አገራችንን ኢትዮጵያንም ከፈተና ሕዝቦቿን አማኞቿን ኦርቶዶክሳውያኑንም ዜጎቿንም ሁሉ ከፈተና መልአኩ ቅዱስ ገብርኤል እንደሚያወጣን በፍጹም ልባችን እያመን ነው ያከበር ነው።
በባህር ዳር ሀገረ ስብከት የደብረ ብስራት ቅዱስ ገብርኤል ገዳም በ1969 ዓ.ም የተመሰረተ ሲሆን በገዳሙ የአራቱ ጉባኤያት የአብነት ትምህርት የሚሰጥበት፣ በርካታ ደቀ መዛሙርት ትምህርታቸውን የሚከታተሉበት እንደሆነ የገዳሙ አስተዳዳሪ ገልጸዋል።
ገዳሙ ደብረ ብስራት ቅዱስ ገብርኤል ቅድም እንደተባለው በ69 እና 70 ዓመተ ምህረት ላይ ነው እንግዲህ የተመሰረተው። በአሁኑ ሰዓት ወደ 55 ሰራተኞች አገልጋዮች አሉበት። ወደ 12 መምህራን አሉበት። ወደ 3 የድጓ መምህራን፣ ወደ 3 የአቋቋም መምህራን፣ ወደ 3 የቅኔ መምህራን አሉበት። የቅዳሴ መምህር አለበት። ሌሎችም መደባቸው በሌላ አገልግሎት የሆነ የቅዳሴ የአቋቋም መምህራን ራሳቸውን የቻሉ ሊቃውንት አሉበት። ወደ 12 ሊቃውንት ነው ያሉበት።
በምስራቅ ሐረርጌ ሀገረ ስብከት የቁልቢ ደብረ ኃይል ቅዱስ ገብርኤል ገዳም በዓለ ንግስ ያለምንም የጸጥታ ችግር ተጠናቋል። በዓለ ንግሱ በርካታ ብፁዓን አበው ሊቃነ ጳጳሳት፣ ከመላው ኢትዮጵያ የመጡ አባቶች ሊቃውንትና ምዕመናን በተገኙበት በታላቅ ድምቀት ተከብሯል። ሰናይት ባንተ።
የመልአኩ የቅዱስ ገብርኤል በዓለ ንግስ በዘንድሮ ዓመት ሐምሌ 19 ቀን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በምስራቅ ሐረርጌ ሀገረ ስብከት በቁልቢ ደብረ ኃይል ቅዱስ ገብርኤል ገዳም በታላቅ ድምቀት ተከብሯል። በዕለቱ ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊ፣ የኒውዮርክና አካባቢው ሊቀ ጳጳስ ብፁዕ አቡነ መቃሪዎስ፣ የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ እንጦስ፣ የምዕራብ ሐረርጌና አፋር አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ዲዮናሲዮስ፣ የጀርመንና አካባቢው አህጉረ ስብከት ሊቀ ጳጳስ፣ የተለያዩ አድባራትና ገዳማት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን ተገኝተዋል። ከመላው የሀገሪቱ ክፍላት ለተሰባሰቡ ምዕመናን የዕለቱን ክብረ በዓል አስመልክቶ ትምህርተ ወንጌል የሰጡት ብፁዕ አቡነ ጴጥሮስ ከሕፃኑ ቅዱስ ቂርቆስና ከእናቱ ከቅድስት ኢየሉጣ የእምነት ጽናትን እንማር የሚል መልእክት አስተላልፈዋል። አያይዘውም የሕዝበ ክርስቲያኑ ብዛት እንዳስገረማቸው ተናግረዋል።
አንዳንድ ጊዜ ይሄ ዓለማዊ ሕይወት እኛን ይፈትነናል፣ በተለያየ መልክ ይፈትነናል። በስልጣን ሊፈትነን ይችላል፣ በገንዘብ ሊፈትነን ይችላል፣ በተለያየ መልክ ሊፈትነን ይችላል። ነገር ግን ደግሞ የመረጥነው ምርጫ ዘላለማዊ ሕይወት ያልነው በክርስቶስ ያገኘነውና እንደዚሁም በመላእክቱና በቅዱሳኑ ተራዳይነት የምንኖረው ኑሮ ይሄ ደግሞ አንደኛው ነው። ስለዚህ የትኛው ነው በሕይወታችን ውስጥ የሚያሸንፈው? ይሄ የእያንዳንዳችን ምርጫ ነው። አንደኛው ይሄ ነው። ሁለተኛው ደግሞ እንደዚሁ ልክ እንደ ኢየሉጣና እንደ ቅዱስ ቂርቆስ፣ እንደ ቅድስት ኢየሉጣና እንደ ቅዱስ ቂርቆስ ከውጭ የሚመጣ የሰማዕትነት ዋጋ ልንከፍል እንችላለን። ዛሬ በዚህ ዘመን እኔና እናንተ እዚህ እያለን በዓለም ላይ ክርስቲያኖች በእምነታቸው ምክንያት ይታረዳሉ። ይሁን በእኛ ሀገር እንኳን በየትኛውም ቦታ በምናውቀው አሁን በቅርቡ በየአካባቢው በክርስቲያንነታቸው የሚታረዱ ሰዎች አሉ። ይሄም ሁለተኛው ልክ ያን ጊዜ እነ ቅዱስ ቂርቆስ ይፈተኑት እንደነበረው ያለ ፈተና ነው። ይሄም አንደኛው ነው። ይሄም ሊመጣ ይችላል። ለዚህ ደግሞ በጸሎት፣ በፍቅር፣ በንስሐ ሆነን መጠንቀቅና መኖር ይኖርብናል ማለት ነው። ለእንደዚህ አይነት ሁኔታ ቃላቶች ጉልበት የላቸውም፣ አቅም የላቸውም። የሚገልጹ በፍጹም አላገኝም። ለዚህ ነው የምናገረው የጠፋኝ። ግን አንድ ነገር ውስጤ ላይ አለ። ምን? ይህን ሕዝብ እግዚአብሔር ይወደዋል። ይህን ሕዝብ እግዚአብሔር ይወደዋል። እናገራለሁ፣ የኢትዮጵያን ሕዝብ እግዚአብሔር ይወዳል። ስለወደደንም ነው አንድ ላይ የሰበሰበን። ስለወደደንም ነው ሌሊቱን ሙሉ ሲጮሁ አድረው የማይደክሙ መምህራን የሰጠን። ስለወደደንም ነው እንዲህ አንድ ላይ እንደ ሮማን ጭፍቅ ብለን አንዳችን ለአንዳችን እንኳን ሳንጣላ የምንሄደው። ይሄ የእግዚአብሔር ፍቅር ስለሆነ ይህንን ፍቅር ፍጹም ያርግልን። በዚህ በክብር እንደመጣችሁ በየቤታችሁ በክብር ያድርሳችሁ።
በዋዜማው ምሽት ሊቀ አእላፍ ቀሲስ በላይ መኮንን የጠቅላይ ቤተ ክህነት ምክትል ስራ አስኪያጅ በአማርኛና በኦሮምኛ ቋንቋ ክብረ በዓሉን የተመለከተ ትምህርተ ወንጌል ሰጥተዋል። በክብረ በዓሉ ዕለትም ካህናትና የደብሩ ዘማሪያን ያሬዳዊ ዝማሬ አቅርበዋል። የበረሃው ኮከብ እየተባለ የሚጠራው ይህ ገዳም ከመላው ኢትዮጵያና ከሀገር ውጭም ክርስቲያን የሆነው ብቻ ሳይሆን ለመልአኩ ችግሩን ተናግሮ የተከናወነለት የሙስሊም ቤተ እምነት ተከታይ ጭምር ስዕለቱን ለማድረስ የሚመጣበት መሆኑንም አባቶች ተናግረዋል።
አንድ ሰው እዚህ ከመጣ ከረገጠ ራሱ ያመላልሰዋል። ሀብትም ያሰጠዋል፣ ጸጋም ያሰጠዋል፣ ረድኤትም ያሰጠዋል። የማይሰማው ነገር የለም። አሁን ራስሽ ለጠየቅሽው ጥያቄ ይህ መልአክ ይሰማሻል። ስዕለት ሰሚ ነው፣ አድማጭ ነው። ድሃም እንደ ድህነቱ፣ ሀብታም እንደ ሀብታምነቱ የሚመልስ መልአክ ነው። የተለየ መልአክ ነው።
እግዚአብሔር ፈቅዶና ወዶ ዘንድሮ ለ25ኛ ጊዜ ነው እዚህ ቦታ ስመጣ። ከአመት አመት በየጊዜው የሚታየው አዳዲስ ለውጥ፣ አዳዲስ ተአምራት፣ አዳዲስ ያልታየ ያልተሰማ ነገር ነው የሚሰማ። ቅዱስ ገብርኤል እንግዲህ እንኳን ለክርስቲያኑ አይደለም፣ እንደሚታወቀው ይሄ አካባቢ ሀረር እንግዲህ አብዛኛው ማለት ይቻላል የእስልምና እምነት ተከታዮች ዙሪያውን ያሉት ናቸውና እንኳን እኛ በክርስቲያኖች አይደለምና ሙስሊሞቹ ሳይቀር ጅብሪል ብለው ስለት ይዘው ይገምጣሉ እዚህ ቦታ ላይ። ይሄ የተለየ ነው የሚያደርገው፣ ከሌላ ቦታም የተለየ ነው። ለምን ካመኑት ውጪ ያላመኑት ራሱ ኢአማንያን ሳይቀሩ ስለታቸውን ይዘው ጅብሪል ነው ብለው እዚህ እንደምታየው ዙሪያው አሁን ስራ የሚሰሩት የሚራዱት ምን የሚሉት ሁሉ እዚህ አካባቢ ላይ የሚኖሩት ከኦርቶዶክስ እምነት ውጪ የሆኑት ሙስሊሞች ናቸው።
ይሄ ታላቅ መልአክ ነው። ከዓለም ነው የሚመጣ። ቁልቢን የማያውቅ የለም። ሁሉም ሰው ይመጣል። አይደለም ኦርቶዶክሱ፣ የሌላ እምነት ተከታዮች ራሳቸው ቅድም በዚህ በስለት መቀመጫው ላይ ቁጭ ብዬ ከእስልምና እየመጡ ስለታችን ደርሶልን ልጅ የለንም ነበር፣ ልጅ ስለሰጠን፣ ስላሳካልን፣ ስላሟላልን፣ የጠየቅነውንና የፈለግነውን ስላደረገልን ስለታችንን ይዘን ገብተናል ብለው ሲናገሩ ቅድም ሰምቻለሁ። እኔ ዝም ብዬ ስመለከት በእውነት እጹብ ድንቅ ነው እላለሁ። ይደንቀኛል። እኔ ለራሴ እኔ ከተሳሉት ሰዎች ራሱ አንዱ እኔ ነኝ።
እስከ ድሬዳዋ በአውሮፕላን ተጉዘው ከ54 ኪሎ ሜትር በላይ በእግር ወደ ስፍራው የሚመጡ እንዳሉም ነው የተገለጸው። ምዕመኑ ወደ ስፍራው ያለምንም ችግር ደርሶ እንዲመለስ ከመንገዱ የጸጥታ ሁኔታ ጀምሮ የመከላከያ ሰራዊት፣ የፌዴራል ፖሊስ፣ የኦሮሚያ ፖሊስ፣ የኦሮሚያ ልዩ ኃይል፣ የድሬዳዋ ፖሊስ እና ሌሎችም የአካባቢው የጸጥታ አካላት ከፍተኛ ጥረት በማድረጋቸውና ያለ ጸጥታ ችግር በመጠናቀቁ አባቶች ምስጋና አቅርበዋል።
እስከዚህ ድረስ የሰላም ቦታ ነው። አልጋ በአልጋ ነው መንገዱ። ምንም ነገር ላይ እንከን የሚደርስ ነገር የለም። ጸጥታ፣ የኦሮሚያ ልዩ ኃይል፣ የኦሮሚያ ፖሊስ፣ ፌዴራል፣ መከላከያ በስነ ስርዓት ተቀናጅተው እየሰሩ ስለሆነ ልባዊ ምስጋናችን እናቀርባለን። ይህ ገናና መልአክ ሀገራችንን ይጠብቅልናል።
መከላከያ ሰራዊት ሳይቀር ዙሪያውን ከቦ ህዝቡን በጥሩ ሁኔታ ደስ ብሎት እንዲሄድ ያደረገው ነገር እጅግ የሚያስመሰግን ስለሆነ እነዚህን እገዛ ያደረጉ አካላት ሁሉ በእግዚአብሔር ስም በቅዱስ ገብርኤል ስም ማመስገን እፈልጋለሁ። እግዚአብሔር ይስጥልን።
በአዲስ አበባ የሚገኙ የጋሞ ማህበረሰብን ከመናፍቃን ለመጠበቅ የሚሰራው የወንጌል አገልግሎት አበረታች መሆኑ ተገለጸ። መምህር መዝገቡ ጌታቸው ተጨማሪ አላቸው።
በደቡብ ኢትዮጵያ ከሚገኙት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች መሃል በጋሞ ጎፋ ሀገረ ስብከት የሚገኙ የስማቸው ትርጓሜ አንበሳ የሆነ ጋሞዎች ይገኙበታል። ጋሞዎች መስዋዕት ተብሎ የተሰዋባት ጥንታዊቱ ብርብር ጽዮን ማርያም፣ የ16ኛው ክፍለ ዘመን ታሪክ ጸሐፊ መነኩሴ የአባ ባህሪ የመንፈስ ልጆች፣ ሀገራቸውን ሊወር የመጣውን በሰይፍ፣ ሃይማኖታቸውን ሊበርዝ ምዕመናንን ሊቀስጥ የመጣውን በመጽሐፍ ታግለው ሞግቶ የሚያሸንፉ ጀግኖች ለመሆናቸው የታሪክ ድርሳናት ይመሰክራሉ።
ሊቀ ትጉሃን ታደሰ ይባላሉ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጋሞ አብያተ ቤተክርስቲያን የጋራ ልማትና በጋሞኛ ቋንቋ ስብከተ ወንጌል ኃላፊ ሆኜ በዚህ በአዲስ አበባ ብዙ አባቶች አሉ። እስከ ዛሬ ድረስ ያው የአገልግሎት ላይ ያለ ሰው ነኝ። ያለውም አዲስ አበባ ነኝ። እኔ እዚህ አገልግሎት የምሰጠው በስብከተ ወንጌል ነው። ያለውም ቤተክርስቲያን ውስጥ እኔ ያለበት ቤተክርስቲያን ውስጥ በስብከተ ወንጌል ነው አገልግሎቴ። ጋሞ ማለት አንበሳ ማለት ነው። አንበሳ ጀግና ማለት በአማርኛ ስንተረጉም ጋሞ ማለት አንበሳ ማለት ነው። እኔ አሁን ደግሞ የብርብር ማርያም ላይ ድንበራችን አንድ ሆኖ ጌማ ነው የሚባለው። ጌማ ማለት ደግሞ ጣሊያኖች ናቸው የሰየሙት። የተከለለበት ቦታ ለጦርነት አልመችም አላቸው። ያ አካባቢው አባቶች ሲያወሩ ከላይም ተራራ አለ፣ ከታችን ተራራ አለ። በዚህ በኩል የብርብር ማርያም ወንዝ አለ፣ ተራራ አለ። በቃ ጣሊያኖች ሲመጡ ለጦርነት አልመችም አሉ። የድሮ አባቶች ለጦርነት ሲወጡ እነኚህ ወንዙን ስለሚያውቁ ወንዙ ስር ሰዎች ይገባሉ። ጣሊያኖች መጥቶ የት ይገባሉ? እነኚህ ግን በጦርና በድንጋይ የወጉ ጣሊያኖችን ከዛ አባረሩ። ስለዚህ ጌም ተብሎ ተጠራ። ጌም ማለት የተከለለበት ቦታ ማለት ነው።
በዚህ ዘመን በረቀቀ ስልት የጋሞ ምዕመናንን ለመቀሰጥ ሙከራ የሚያደርገውን የሌላ ቤተ እምነት ልዑክ በንቃት እየተከታተሉ ዓላማውን እንዳከሸፉት ሊቀ ትጉሃን ታደሰ ነገሩ።
እኔ በብዛት በጋሞኛ ነው፣ በብዛት በጋሞኛ ነው። በቃ ሰው የምሰብከው፣ ሰው የምስበው፣ ሰው የሚይዘው በየአካባቢው፣ በየጎጡ፣ በየጎረቤቱ፣ በየስብከተ ወንጌል ውስጥ ገብቼ በጋሞኛ ነው ሰዎች የምሰብካቸው። ብዙ ተከታይ አለ፣ ብዙ ህዝብ ነው ያለ። መናፍቃን የሄዱትን መልሻለሁ። የመለስኩበት እንዴት እንደሆነ ገብተዋል እንዴ? በስድስቱ ክፍለ ከተማ ውስጥ ራሱ የቻለ ኮሚቴ አለ። እነኚህ ኮሚቴዎች ሲያቅት ወደ እኛ ጋር ነው የሚያቀርቡት፣ ወደ አብይ ኮሚቴ ነው የሚያቀርቡት። አብይ ኮሚቴው ደግሞ ይነጋገርና ያቃተበት አሁን መናፍቃኖች በስብከት አይደለም እኛም ያሸንፉት፣ በስብከት እኛ አይችሉም። መናፍቃኖች አሁን በጥቅም ነው፣ በገንዘብ ነው። ገንዘብ ይሰጣሉ ወይ ደግሞ በጋብቻ ነው ያምጡና የኦርቶዶክስ ማኑ ጎረምሳ ከመናፍቃን ጋር አገናኛሉ ጋብቻ። መናፍቃንን ደግሞ የወሰዱና ደግሞ እንደገና ከኦርቶዶክስ ጋር ይሄ ነው አሁን ስልት። ይሄንን ደግሞ እኛ ያከሸፈ ነው የምንሄደው። ይሄ ጥሩ አይደለም። ያለ ኦርቶዶክስ ግን ከዚህም በጋብቻ መገናኘቱ ለእኛ ለኦርቶዶክስ ጥሩ አይደለም። እምነታችን እንዳይበከል ያለን ይሄ ነው እየሰራን ያለ ነው።
ከመልካሙ እረኛ ሊቀ ትጉሃን ታደሰ ሌሎች አብነት አድርገን ልንማሩ የሚገባው ነገር ወንጌልን ለመስበክ ስናስብ ቀድመን መጽሐፉን ከመግለጻችን በፊት በተሰባኪው ማህበረሰብ ውስጥ ያለውን ወቅታዊ ሁኔታ በደንብ ማወቅ የሚገባን ጉዳይ ሲሆን፣ ከዚህ በተቃራኒ ወንጌልን ለመስበክ መሞከር ታማሚውን ሳይመረምር መድኃኒት ለማዘዝ መጽሐፉን እንደሚያነብ ሐኪምን መምሰል ነው።
በሻሸመኔ ከተማ የኦርቶዶክሳውያን መቃብርን የማውደም ጥቃት መፈጸሙ ተገለጸ። መምህር ማርቆስ ጠበቃ የሀገረ ስብከቱን ሕዝብ ግንኙነት አነጋግረዋል። ተከታትለን እንመለስ።
ጤና ይስጥልን መምህር ሰሎሞን ዘገየ የምዕራብ አርሲ ሀገረ ስብከት ሕዝብ ግንኙነት ኃላፊ፣ እንኳን ደህና መጡ።
ጤና ይስጥልኝ። እንኳን ደህና ቆያችሁኝ።
እስቲ ምንድነው የተፈጠረው በዛ አካባቢ? አንድ በማህበራዊ ሚዲያ የተላለፈውን ጉዳይ አለና ምንድነው የተከናወነው?
ምንድነው የተከናወነው? የቀኑ በ18 ሌሊት ነው። ሰዓቱ ባልታወቀ ሰዓት ሌሊት ላይ ነው። ከ20 በላይ የሚሆኑ በእብነ በረድ የተገነቡ የሙታን መታሰቢያ ላይ መካነ መቃብሮቻቸው ላይ አጠቃላይ ታሪክ የተጻፈባቸው ገበታዎች እንዲሁም ደግሞ ቤተሰቦቻቸው ለመታሰቢያነት የሰሯቸው የሰቀሏቸው ፎቶዎች በአጠቃላይ ሙሉ ለሙሉ እንዲወድሙ ነው የተደረገው።
መቼ ነው? የት ቤተ ክርስቲያን?
በሻሸመኔ ደብረ አስቦ አቡነ ተክለ ሃይማኖት ቤተክርስቲያን በመካነ መቃብሩ ግቢ ውስጥ የተከናወነ ነው።
እስቲ አሁን በምን ሁኔታ ነው ያለው? ሀገረ ስብከቱስ ምን እያደረገ ነው?
እንግዲህ አጠቃላይ ድርጊቱ ትንሽ ቀደም ሲል ተደጋጋሚ ጥቃቶች ቦታው ላይ እየተፈጸሙ የቆዩ ቢሆንም ቤተክርስቲያኒቷ መካነ መቃብሩን ሕዝብ በማስተባበር አጥሩን አስከብራለች። ከዚያ በኋላ ያለው ሁኔታም በተደጋጋሚ በሮች፣ የመካነ መቃብር በሮች ይሰባበራሉ፣ ቆርቆሮች ይሰበራሉ። ጉዳዩን እንግዲህ ከሚመለከት የመንግስት አካላት ጋር መንግስት እንዲሄድበትና ምንድን ነው መልኩ፣ ገጽታው ምን ይመስላል የሚለውን መንግስት ጉዳዩን እንዲያጣራ በምንችለው መንገድ ከመንግስት ጋር እየሄድን ነው። ጉዳዩ መልኩ ምንድን ነው፣ ሆን ተብሎ ጥቃት ነው፣ ሃይማኖታዊ ነው፣ ሃይማኖታዊ አይደለም የሚለውን ለማጣራት እንግዲህ ያ የመንግስት አካል አጣርቶ የሚወስነው ነው የሚሆነው። በዚህ ልክ ሁኔታው ወደ ሌላ አቅጣጫ ሳይቀየር የሙታን ቤተሰቦችም ሳይከፉ ቶሎ ምላሽ እንዲያገኝ ስራ እየተሰራ ነው።
ከዚህ በፊት እንግዲህ ሻሸመኔ ያው እንደዚህ ችግር እንደነበረ ይታወቃል። አሁን ግን በአንጻራዊነት ሰላም እንደሆነ ነበር የምናውቀው። እንደው ሌላ ሌላ ምልክት አለ እንዴ እንደዚህ ከተማው ላይ?
እስካሁን ባለው እውነት ለመናገር መንግስት በጣም ከፍተኛ ስራዎችን ሰርቶ ህዝቡ በመቻቻልና በፍቅር እንዲኖር ወደ ነበረበት የንግድና የሰላማዊ ኑሮ እንዲመለስ ከፍተኛ ስራ ሰርቶ በጣም በተረጋጋ ሁኔታ ውስጥ ነው ያለው። ሻሸመኔ ላይ አሁን የምናየው እጅግ አንጻራዊ የሆነ ሰላምና አንድነት ነው ያለው። ህዝቡም ወደ ነበረበት ሁኔታ ተመልሶ ንግዱን ኑሮውንም በሰላማዊ መንገድ እያከናወነ ነው ያለው። አሁን ይህን ስናይ በጣም የመጀመሪያችን ነው። በተለይ ከቅርብ ጊዜ ወዲህ እንዲህ አይነት ትንኮሳ የመጀመሪያ ትንኮሳ ነው።
ስለዚህ ጉዳይ ላይ የሚመለከታቸው አካላት ሊያደርጉት የሚገባ ነገር ካለምም ሀሳብ ይስጡ። ምናልባት የጸጥታ አካላትም እንደዚሁ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚገኙ አካላትም በመዋቅርም ጭምር የሚደረግ ነገር ካለ ሀሳብ ይስጡ።
በቅድሚያ ድርጊቱ በጣም አሳፋሪ ነው። ለሙታን የተሰራ መካነ መቃብር ላይ እንዲህ አይነት ጥቃት መፈጸም በሕይወት ያሉትን የሟች ቤተሰቦች ልብ የሚሰብር ሁኔታ በመሆኑ ይሄ መንግስት ሁኔታውን ተመልክቶ መልኩን ቀይሮ የመጣ ጥፋት ወይም የግለሰብም የቡድንም ጥፋት ሊሆን ስለሚችል የሚመለከተው የከተማው አስተዳደር ጉዳዩን በዝርዝር ተመልክቶ አፋጣኝ ምላሽ በመስጠት መሰል ሁኔታዎች እንዳይከሰቱ ከወዲሁ ጥንቃቄ ማድረግ እንዳለበት ማሳሰብ እንወዳለን። አካባቢው ላይ ክትትልና በሌሎችም ደብረ አድባራት እንዲህ አይነት ሁኔታዎች እንዳይፈጸሙ መንግስት የበኩሉን አስተዋጽኦ እንዲያደርግና ጥያቄያችንን እንዲመልስ ነው የምንፈልገው።
አሁን መቃብሮቹ ወይም መቃብሩ አካባቢ ምንድን ነው? አሁን በእናንተ ስር ነው ወይስ በጸጥታ አካላት ስር ነው? ምን እየተደረገ ነው? ማለት መቃብሩ የመመለስ ነገር አለ?
እንግዲህ መካነ መቃብሩ ላይ አጠቃላይ የምታስተዳድረው ቤተክርስቲያኒቱ ናት። ቦታውም በቤተክርስቲያኒቱ ይዞታ ውስጥ የሚገኝ ቦታ ነው። ህጋዊ ማረጋገጫም ያለው ቤተክርስቲያኒቱ የምታስተዳድረው ቦታው ነው። ቦታው ከቦታው ጋር በተያያዘ እኛው የጥበቃ አካላት ቁጥጥር ስር ነው ያለው። እስካሁን እንግዲህ መንግስት የሚሄድበትን አጠቃላይ ሁኔታ ደግሞ አይተን ጥያቄዎቻችንን በዛ ልክ በህግ አግባብ እንሄዳለን።
እንግዲህ ወደፊት በህግ የሚሰጠውን አቅጣጫ ለተመልካቾቻችን ያደርሱናል ብለን ተስፋ እናደርጋለን። ስለሰጡን ሀሳብ ከልብ አመሰግናለሁ። እግዚአብሔር ይስጥልን።
እኔም በጣም አመሰግናለሁ። ክብር ያድልልን።
ዜናዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን። ዜናውን ያቀረብኩላችሁ ዲያቆን ሙሉዓለም አስራት ነኝ። ጤና ይስጥልኝ።